ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤ አስፈላጊነቱ። እግዚአብሔር ለኢየሱስ ትምህርት ዕውቅና ሰጠ። የኢየሱስ ክርስቶስ ምድራዊ አገልግሎቱ ልዩ በሆነ መልኩ በድንቅና በተአምራት የታጀበ በመሆኑ እግዚአብሔር ስለ እርሱ ማንነት ዕውቅና ስለመስጠቱ ማረጋገጫ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22። በተጨማሪም በሕዝብ ሁሉ ፊት በአደባባይ የተገደለውን ኢየሱስን እግዚአብሔር በተአምራዊ ኃይሉ ከሙታን በማስነሳት ከፍ ከፍ አደረገው። ሐዋርያት ሥራ ምዕራፍ 2 ቁጥር 23 እስከ 24 እንዲሁም ቁጥር 32። የክርስቶስን የአደባባይ ሕይወትና አገልግሎቱን በተመለከተ ከትምህርቶቹ ብዙ ነገር በቀላሉ መረዳት እንችላለን። ትምህርቱን አንዳንዶች በመደነቅና በደስታ ሲቀበሉት፣ በሌሎች ዘንድ ግን ንዴትና ቁጣ ፈጥሯል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 17። ከሁሉ በላይ ደግሞ የእርሱ የቅርብ ወዳጆች በሆኑት ዘንድ ጭምር ትምህርቱ ግራ የሚያጋባ ሆኖ ተስተውሏል። የዮሐንስ ወንጌል ምዕራፍ 6 ቁጥር 60። ይሁን እንጂ እግዚአብሔር ኢየሱስን ከሙታን በማስነሳት እርሱ በሕይወት ሳለ ያስተማራቸው ትምህርቶች በሙሉ ትክክል ስለመሆናቸው ማረጋገጫ ሊሰጥ ችሏል። በሌላ ቋንቋ የኢየሱስ ክርስቶስ ትንሣኤ የትምህርቶቹ ትክክለኝነት ማረጋገጫ ነው ማለት ይቻላል። በተጨማሪም ትንሣኤው ትምህርቶቹን በምንረዳባቸው መንገዶች ላይ አዲስ ብርሃን ፈንጥቋል። ትንሣኤው የኢየሱስ ክርስቶስ ትምህርቶችና ተስፋዎች እርግጠኛ እንደሆኑ ማጽኛ ሰጥቷል። ለዚህ ሁሉ ዋናው መሰረት ደግሞ የክርስቶስ መለኮታዊ ማንነት ባህሪዩ ነው። በመሆኑም ክርስቶስ ኢየሱስ በትንሣኤው አማካኝነት በተለያዩ ስፍራዎች ላስተማራቸው ትምህርቶች፣ ለሰጣቸው ተስፋዎችና ትእዛዛት መለኮታዊ ማረጋገጫ ማህተም አኑሯል ማለት ይቻላል። ትምህርቶችንና ትንሣኤው ኢየሱስ ክርስቶስ ማን እንደነበረ ብቻ ሳይሆን አሁን ማን እንደሆነም ማሳያ ናቸው። ኢየሱስ ክርስቶስ ከሞቱ በፊት ለሚቃወሙት ሰዎች ትንሣኤውን በተመለከተ በምሳሌ ያስተማረ ሲሆን በተለይም ደግሞ በምድር እምብርት ለ3 ቀንና ለ3 ሌሊት እንደሚቆይ የተናገረውን ነገር በዋናነት መጥቀስ ይቻላል። ማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 40። ይህ ትምህርት በጊዜው ከፊቱ ቆመው ለሚሰሙ ሰዎች ምንም ትርጉም ሊሰጥ ባይችልም የተናገረው ነገር ግን ከብሉይ ኪዳን ትንቢቶች ጋር ትስስር ያለው ነገር በመሆኑ ሊፈጸም ችሏል። የክርስቶስ ትንሣኤው በራሱ በክርስቶስ የተነገረ ብቻ ሳይሆን በብሉይ ኪዳንም ጭምር የተተነበየ በመሆኑ ተፈጻሚነትን አግኝቷል። ማቴዎስ ወንጌል ምዕራፍ 28 ቁጥር 6። ያለ ክርስቶስ ትንሣኤ የትኛውም አይነት ትምህርት እንደ አቧራ ብናኝ የሆነ ከንቱ ነገር ነው። ትንሣኤ ባይኖር አይደለም የሌሎች ሰዎች ትምህርት ይቅርና የኢየሱስ ክርስቶስ ትምህርት ራሳቸውን ቢሆኑ ከንቱ መሆን በቻሉ ነበር። ሞቶ ከሙታን እንደሚነሳ አስቀድሞ የተናገረ በመሆኑ ትንሣኤው የኢየሱስ ክርስቶስን እውነተኝነት ብቻ ሳይሆን እርሱ ከሰው ልጆች ሁሉ ተለይቶ የእግዚአብሔር ተወካይና እውነተኛ ምስክር እንዲሁም ነቢይ መሆኑን ጭምር ያረጋግጣል። እግዚአብሔር ሰው ሆኖ የተናገረው ሁሉ እውነተኛ መሆኑ የታወቀው በትንሣኤው ነው። በመሆኑም ኢየሱስ ክርስቶስ የእግዚአብሔር ቃል መገለጥና በሰውና በእግዚአብሔር መካከል የግንኙነት መስመር ነው። የዚህን ሥራ እውነተኝነት ያጸናው ደግሞ ትንሣኤው ነው። ኢየሱስ ክርስቶስን በተመለከተ እግዚአብሔር የመረጥሁት ልጄ ይህ ነው፣ እርሱን ስሙት የሚል ምስክርነት ሰጥቶ ነበር። የሉቃስ ወንጌል ምዕራፍ 9 ቁጥር 35። ሞትን ድል አድርጎ የተነሳው ኢየሱስ ዘውትር እየታሰበ ሊኖር የተገባው በመሆኑ ምክንያት ደቀ መዛሙርቱ ትንሣኤውን ለዓለም ሁሉ እንዲሰብኩ አሳሰባቸው።
በእርግጥ ደግሞ እርሱ ራሱ ደግሞ ተመልሶ እንደሚመጣ ተስፋ ሰጥቷል። እርሱ ከትንሣኤው በኋላ ለደቀ መዛሙርቱ የሰጣቸው ትእዛዛት እውነትና እርግጠኛ መሆናቸውን ከዓይን ምስክሮች መረዳት ይቻላል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20፣ የሉቃስ ወንጌል ምዕራፍ 24 ከቁጥር 44 እስከ 49፣ የዮሐንስ ወንጌል ምዕራፍ 20 ከቁጥር 17 እስከ 19፣ ሐዋርያት ሥራ ምዕራፍ 1 ቁጥር 30። እነዚህ ትእዛዛት እርሱ በምድር በነበሩ ጊዜ ያደርጋቸው የነበሩ ትምህርቶችና አገልግሎቶች ሳይቋረጡ እንዲቀጥሉ ዋስትና የሚሰጡ ነበሩ። የሐዋርያት ትምህርት ማዕከላዊ እውነት ከሥራዎቹና አገልግሎቶቹ አንጻር ኢየሱስ ክርስቶስ ማንነት ላይ የሚያተኩር ሲሆን ከሁሉ በላይ የዚህ ማንነት ዋና ማጽኛው ትንሣኤው ነበር። ኢየሱስ ክርስቶስ በትንሣኤው አማካኝነት የማንነቱንና የትንሣኤውን ምስጢር ለሐዋርያቱ ግልጽ አድርጎ ነበር። የሐዋርያት አገልግሎትና ትምህርት በዋናነት በክርስቶስ ትንሣኤ ላይ የተመሰረተ ነበር። ከትንሣኤው በኋላ የተገለጡ የኢየሱስ ክርስቶስ መገለጦች የእርሱን ማንነት በሚገባ የሚገልጡ ነበሩ። በትንሣኤው አማካኝነት የኢየሱስ ክርስቶስ ማንነት ተገልጧል ማለት ተከታዮቹ እርሱን ፊት ለፊት በዓይናቸው አይተውታል ማለት ብቻ ሳይሆን ያስተምራቸው የነበረውን ትምህርት እውነትነትና ዋናውን ዓላማ በሚገባ ተረድተዋል ማለትም ጭምር ነው። የዮሐንስ ወንጌል ምዕራፍ 21 ቁጥር 1። እግዚአብሔር ለክርስቶስ የመስተሰሪያ ሥራ ቤዛዊታዊ ዋጋ ማረጋገጫ ሰጥቷል። የክርስቶስ ትንሣኤው በአደባባይ የተደረገ አሳፋሪ፣ በስቃይ የተሞላ የአመፅ ድርጊት ውጤት የሆነውን ሞት ተከትሎ የመጣ ነው። ከዚህም የተነሳ የክርስቶስ ሞት የሰውም ሆነ የእግዚአብሔር ቁጣ ውጤትና ያበቃለት ጉዳይ ሊመስል ይችላል። ይሁን እንጂ ደግሞ ትንሣኤው የሰው ልጆችና የተፈጥሮን ሕግጋት በሙሉ ጥሶ ባልተጠበቀ መንገድ የእግዚአብሔር ኃይል ዓላማና አሰራሩን የገለጠ ክስተት ነው። የክርስቶስ ትንሣኤ የአስደናቂ ሞቱ ውጤት ሲሆን የትንሣኤው ድል ደግሞ የክርስቶስ ድል፣ የእግዚአብሔር ኃይልና የማዳን ሥራ ማሳያ ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 23 እስከ 24። የክርስቶስ ትንሣኤ የሞት ፍርዱን የቀለበሰ ክስተት ነው። የክርስቶስ ሞት የእርሱን እስከ ሞት ድረስ የታዘዘበትን ፍጹም መታዘዝ ሲያሳይ፣ ትንሣኤው ደግሞ የእግዚአብሔርን ታማኝነት ያሳያል። ኢየሱስ የመዋጀትን ሥራ ከግብ ያደረሰው በሞቱና በትንሣኤው ነው። ስለዚህም ነው ቮስ የተሰኘ የነገረ መለኮት ሊቅ እግዚአብሔር አምላክ ክርስቶስን ከሙታን ሲያስነሳው የክርስቶስ መታዘዝ በሁሉም አቅጣጫ ግቡን ሊመታ ችሏል ያለው። በመሆኑም ኢየሱስ በሞቱም ሆነ በትንሣኤው በሁለቱም የተሳካለት ነበር። ከዚህ እውነት የምንረዳው የክርስቶስ ሥራ ግቡን እንደመታና የመዋጀት ተግባሩም በትክክል እንደተከናወነ ነው። የመስዋዕታዊ ፍቅር ኃይል። ከክርስቶስ ሕዝቡን የመዋጀት ሥራ ጋር በተያያዘ በላቀ መልኩ ሊታሰብበትና ሊደነቅ የሚገባው እግዚአብሔር በክርስቶስ ሞት ፍቅሩን መግለጥ የመቻሉ እውነት ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17፣ ሮሜ ምዕራፍ 5 ከቁጥር 6 እስከ 8፣ አንደኛ ዮሐንስ ምዕራፍ 4 ከቁጥር 8 እስከ 10። ይህ እውነት በቤዛዎት ተግባር ውስጥ እግዚአብሔር አብና ወልድ ያላቸውን መለኮታዊ አንድነትና ፍቅር የሚያሳይ ሲሆን እግዚአብሔር ለኃጢአተኛ የሰው ልጆች የገለጠውን የማዳን ሥራውንም የሚገልጥ ነው። በክርስቶስ ሞት አማካኝነት የሰው ልጆች ከእግዚአብሔር ጋር ይታረቁ ዘንድ እግዚአብሔር ጠላቶቹ የሆኑ የሰው ልጆችን ወደደ። ሮሜ ምዕራፍ 5 ቁጥር 10። በመሆኑም የክርስቶስ ትንሣኤ የእግዚአብሔር መለኮታዊ ፍቅር መገለጫ ነው። በእግዚአብሔር ተረግሞ ሞተ፣ በእግዚአብሔር ከሙታን ተነሳ። ክርስቶስ ራሱ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ ሰው ለመሆን እስከ መታዘዝ ዝቅ አለ። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 8። በትህትና ራሱን ዝቅ አድርጎ እስከ ሞት የታዘዘውን ኢየሱስን እግዚአብሔር አብ በትንሣኤው ከፍ ከፍ አድርጎ አከበረው። ኢየሱስ በእናቱ ማኅፀን ሰው ሆኖ ከተጸነሰበት ጊዜ አንስቶ ሞቶ እስኪቀበር ድረስ ያለው ሕይወት የዝቅታውንና የመዋረዱን ጥልቀት ያሳያል። ከዚህ አሳፋሪ ውርደት እግዚአብሔር አብ ኢየሱስ በትንሣኤው አማካኝነት በክብር ከፍ ከፍ አደረገው። የመስቀል ሞት የእግዚአብሔር ሕግ የጣሱ ወንጀለኞች ከታላቁ የእግዚአብሔር የቁጣ ፍርድ በታች ሆነው እንደተረገመ በመቆጠር ቅጣታዊ ሞት የሚቀበሉበት ነው። ዘዳግም ምዕራፍ 21 ቁጥር 33። ስለዚህም የኢየሱስ የመስቀል ላይ ሞት በእግዚአብሔር የመቀጣት ተግባር ነው። ይህን እውነት ጳውሎስ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጻፈ። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል በማለት ይገልጻል። ገላትያ ምዕራፍ 3 ቁጥር 13። በመሆኑም የክርስቶስ ከሞት መነሳት ማለት እርሱ የሞትን ኃይል ማሸነፉን ማሳያ ብቻ ሳይሆን ከእኛ ላይ የሞትን እርግማን መስበሩንም ጭምር መግለጫ ነው። የክርስቶስ ትንሣኤ በእርግማን ቅጣት ፍርሃት ሆነን በሕሊና ክስና ጸጸት ውስጥ ከመኖር ይልቅ በእርሱ ያገኘነውን ድነትና የዘላለም ሕይወት እያሰብን እንድንኖር ያስችለናል። ብራውተን ኖክስ የተሰኘ ጸሐፊ ይህን እውነት በእግዚአብሔር ተረግሞ ሞተ፣ በእግዚአብሔር ከሙታን ተነሳ፣ ለወንጌል ስብከት ማዕከላዊ የሆነው ይህ አያውአዊ እውነት ነው። ምክንያቱም ደግሞ እንድንበት ዘንድ የተሰጠ ሌላ ስም ከሰማይ በታች ስለሌለ ነው። በእግዚአብሔር ተረግሞ የተሰቀለው ኢየሱስ ከመቃብር ውስጥ ሞትን ድል አድርጎ በመነሳት በእግዚአብሔር ቀኝ በዙፋኑ የተቀመጠው ኢየሱስ የስብከት ማዕከላዊ ጭብጥ ወደ መሆን መጥቷል። እግዚአብሔር ረግሞት ለመስቀል ሞት ዳረገው። እግዚአብሔር ከሙታን አስነስቶ በማጽደቅ የክብር ዘውድ ጭኖ በቀኙ አስቀመጠው በማለት ይገልጻል። ስለዚህም ክርስቶስ ተሰቀለ፣ ተቀበረ፣ በእግዚአብሔር ኃይል ከሙታን ተነሳ፣ እንዲሁም እግዚአብሔር እንደተረገመ ሆኖ የተሰቀለውን ክርስቶስን የሞት ኃይል ሰብሮ አስነሳው የሚለው ሐሳብ የወንጌል ስብከት ማዕከላዊ ጭብጥ ሊሆን ችሏል። ሐዋርያት ሥራ ምዕራፍ 5 ቁጥር 30፣ ምዕራፍ 10 ከቁጥር 39 እስከ 40፣ ምዕራፍ 13 ከቁጥር 29 እስከ 30። የኢየሱስ ስቃይና ሞት ዘላለማዊ ውጤት። የክርስቶስን መስቀል ምስጢር በትክክል መረዳት የሚቻለው ከመስቀሉ በፊትና በኋላ ስለተደረጉ ነገሮች በሚገባ በማወቅ ነው። በትንሣኤው ምክንያት አንደኛ፣ የክርስቶስ ሞት ድንገቴ ክስተት ሳይሆን መለኮት ሥጋ የሆነው ለዚሁ ዓላማ መሆኑን አመልካች ነው። ሁለተኛ፣ ከእርሱ ሞት የተነሳ የተገኙ ውጤቶች ምን እንደሆኑ ታይተዋል። የክርስቶስ ሞት እግዚአብሔር ለእኛ ያለውን ጥልቅ ፍቅርና እርሱም በእኛ ምትክ ለመሞት ያለውን ፈቃድ የሚያሳይ ነው። ክርስቶስ ያዳነን በሞቱ ብቻ ሳይሆን በመስቀል ላይ በሞተው ሞት ስለኛ በከፈለው መስዋዕታዊ ሥራው ነው። በመሆኑም የክርስቶስ የመስቀል ላይ ስቃይና ሞቱ የእግዚአብሔር የማዳን ሥራ የሚገለጥበት መንገድ ነው። ክርስቶስን ከሞት በማስነሳት እግዚአብሔር ለድነት ሥራው ማረጋገጫ ዋስትና ሰጥቷል። በእኛ ምትክ የተከሰሰውና የተቀጣው ኢየሱስ በአባቱ የተባረከ ልጁ ነበር። በመስቀል በተሰቀለበት ወቅት በአባቱ የተረሳውና የተተወው ኢየሱስ በሥራዎቹ እግዚአብሔር አብ የተደሰተበትም ነበር። በምድር ላይ የተገፋውና የተጠላው ኢየሱስ በሰማይ በአባቱ ቀኝ በታላቅ ግርማ የክብር ዘውድ ጭኖ የተቀመጠው ክርስቶስ ነው። የክርስቶስ የውርደት ሞት እኛን ከኃጢአትና ከሞት ለመዋጀት የተደረገ መስዋዕትነት ሲሆን ትንሣኤው ዕዳችን የመከፈሉና የመዋጀታችን ማረጋገጫ ነው። ፊልጵስዩስ ምዕራፍ 2 ቁጥር 9፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 15። እንዲሁም ብራይን የተባለ ጸሐፊ እንዳለው በመጀመሪያ ክፍለ ዘመን ከሙታን ተነስቶ ለደቀ መዛሙርቱ የታየው ሞቶ የተቀበረው ኢየሱስ እንጂ መልአክ አልነበረም። የክርስቶስ ከሙታን መነሳት ከኃጢአት ሙሉ ለሙሉ መውጣታችንንና የኃጢአታችን ዕዳ መከፈሉን የሚያበስር መልካም የምስራች ነው። የክርስቶስ ከሙታን በአካል መነሳት እኛ ከኃጢአት ባርነት ወጥተን ለዘላለም የመዋጀታችን እውነት ማረጋገጫ ማህተም ነው።
በማለት ይገልጻል። ከሞት የተነሳው አዳኝ። የክርስቶስን የመስቀል ላይ ሞትና ውርደቱን በትክክል መረዳት የምንችለው እርሱ ከሞት ተነስቶ በአብ ቀኝ መክበሩን በተረዳንበት መጠን ነው። ፊልጵስዩስ ምዕራፍ 2 ቁጥር 9። ክርስቶስ ከሙታን ያልተነሳ ከሆነ መሞቱ ምንም ፋይዳ ያለው ነገር አይሆንም። በመሆኑም የክርስቶስ ትንሣኤ የእርሱ ሞት ብቻ ሳይሆን የሞቱ ፋይዳ ምን እንደሆነም አሳይቶናል። ትንሣኤው ከገለጣቸው ፋይዳዎች አንዱና ዋናው የክርስቶስ ሞት እኛን ከኃጢአት ዕዳ ነፃ ለማውጣት የተከፈለ መስዋዕትነት መሆኑን ነው። ጳውሎስ ይህን እውነት በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል በማለት ይገልጻል። ገላትያ ምዕራፍ 3 ቁጥር 13። በተጨማሪም የዕብራውያን ጸሐፊ በዘላለም ኪዳን ደም የበጎች ታላቅ እረኛ የሆነውን ጌታችን ኢየሱስን ከሞት ያስነሳው የሰላም አምላክ በማለት የክርስቶስ ሞት ውጤት ሰላም ስለመሆኑ ይገልጻል። ዕብራውያን ምዕራፍ 13 ቁጥር 20። ስለዚህም የክርስቶስ ትንሣኤ የመስቀሉ ውጤት ነው። እግዚአብሔር አብ ልጁ የመስቀል ሞት እንዲሞት በማድረግ ታላቅ የማዳን ሥራ ፈጸመ። ጌታችን ኢየሱስ ክርስቶስ ሞት ሳይዘው ሕያው ሆኖ ከመነሳቱ የተነሳ ዘላለማዊ አምላክ ሆኖ ይኖራል። በዚህም ምክንያት እርሱ ዘላለማዊ የክህነት አገልግሎት የመፈጸም መስፈርት የሚያሟላ ሆኗል። እርሱ በሞቱና በትንሣኤው ሕዝቡን ወደ እግዚአብሔር ዙፋን የማቅረብና ለሕዝቡ የማማለድ አገልግሎት ስለተቀበለ ዕብራውያን ምዕራፍ 7 ከቁጥር 23 እስከ 25 በእርሱ የሚያምኑትን ሁሉ ማዳን ይችላል።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።